አለይኩም ሀገሬ YouTube channel ተከታታዮቼ፣
Oh, I wasn't sad.
በያላችሁበት ሰላማችሁ ብዝዝት ይበል። እንግዲህ ዛሬ የመጣሁት ሩታ ቻናል ለራሱ በራሷ ስም ከፈተች በሚለው ነበር። ትናንት ደስ የሚል ነበር። ያው እኔ ያለቀኩም ስላልተመቸኝ በጣም ደስ ይላል። አብራ ለፍታለች። ብዙ ወር ሆኗቸዋል ከአብርሽ ጋር ብዙ ለፍታለች። ደስ ይላል። እሱ ደግሞ ሲያድግ እሷ ደግሞ ለራሱ በራሷ መክፈቷ በጣም ደስ ይላል። ለምን እንደሰማችሁ ካሁን በፊት ቤተሰቦቿ ትንሽ ቅር ብሏቸው ነበር። እየተጠቀመባት ነው፣ እሷ የላትም፣ ለሱ ነው የምሰራው፣ አምስት አላየሁም ምናምን ያው ብለው ነበር እንደሰማችሁት እናቷ ማለት ነው። አሁን ግን በስተመጨረሻ በራሷ በመክፈቷ ሩታዬ በጣም ደስ ይላል፣ ደስ ብሎናል። አንቺም ከአብርሽም አንቺም የበለጠ ያሰብሽው ቦታ ድረሺ። በጣም ደስ ይላል። እውነት በጣም ጠንካራዎች ናችሁ። ተባብራችሁ ያንዱ እንትን ሲል ደግሞ ያንዱ መከፈቱ በጣም ደስ ይላል። ትብብራችሁ በጣም ጥሩ ነው። በጣም ደስ ይላል። ዛ ግን በመሀል ደግሞ በደስ በስምሽ በመክፈትሽ ደስ ይል ነበር። አንዳንድ ደግሞ ፈጣሪያቸውን የማይፈሩ በሰው እጅ በሰው ይቅርታ፣ በሰው እጅ አልኩ፣ በሰው ሰው በሰራበት የሚኖሩ ፈጣሪያቸውን የማይፈሩ እኔ እንጃ በእኔ ምን እንደምላቸው እንደዚህ አይነት ሰው አላውቅም። በጣም ያሳዝናል። ሩታዬ ተከፈተ ብሎ ደስ ብሎን ነበር። ደግሞ ሌባ በመስረቅሽ በጣም ያሳዝናል። እኔ ሌባ ነው የምላቸው። እንዴት የሰው ቻናል እንዴት ስሟንም ፎቶዋንም የእሷን አድርጎ ራሱ መስረቃቸው። እኔ እህቶች እዚህ ጋር እንዴት ነው የሚሰረቀው? እኔ እኮ እዚህ ጋር ምን እንዴት ነው አሰራረቁ? ኢሜል የራሳችን ነው አሁን password ም እንደዛ። እንዴት ነው ሰው የሚሰርቁት? እንዴት ነው ኢሜል እና password ኡንስ እንዴት ነው የሚከፈተው? ኢሜል እና password ኡ እውነት እኛም ማወቅ አለብን። እንዴት ነው ከፍተው አሁን መሰለኝ የኔ ኢሜል እንዴት ያውቁታል? እንዴት ያውቁታል እንዴ? በዚህ አይነት እኮ እህቶቼ እውነቴን ነው እኛ የምንንቃ። በዚህ አይነት እኮ ብዙ view ብዙ subscribe እኮ ያላችሁ ልጆች እኛ ዩቲዩብ ዘጋብ ምናምን እንላለን እንጂ እንደዚህ እየተሰረቀ ይሆናል። እንደዚህ ሌላ ሰው እየተጠቀመብን ነው እኮ። ምንስ እናውቃለን እየተጠቀሙብን እንደው። እውነት ይሄ ነገር የመዳም ቅመሞች በተለይ እኛ ማለት ላምነን በነዱብን የምንነዳ ምንም አንነቃ። ላም ታውቃላችሁ፣ ከብት ማለት በዚህ ክርብ ካሉት በዚህ ይገባል። ላም ማለት ደግሞ ማንም እየመጣ ያልባታል። እኛ ስንፈጠር ለሰው ማዳበሪያ ስለሆን ለራሳችን መጠቀሚያ ሆነናል። ስለዚህ መንቃት አለብን። እውነቴን ነው። ንቁ። ይታያችሁ። ሩታ ከፈተች የተባለው ከትናንት ወዳ ነው። በሩታ ስም ግን የሰረቋን ልጆች 15,000 subscribe አስባችሁታል? በ3 ቀን ልዩነት ገና 3 ቀኗ ነው ከፈተች ከተባለ 15,000 subscribe ነው የሄደባት። አብረሽ እንዳለው እኔ እንኳ መክፈቷን እንጂ ገብቼ አላየሁም። የአብርሽን ነው subscribe ማድረገው ሁልጊዜ የለቀቀውን ቪዲዮ ግን አስባችሁታል? ምንድን ነው አብርሽ እንዳለው ትክክል ነው። እንዲህ አይነት ሰዎችን መቅጣት ነው። ሂዳችሁ ሩታ ከፍታለች ብላችሁ ያረጋችኋል ልጆች አንሱ subscribe። ልክ አብርሽ እንዳለው በቃ ማንሳት ነው። እንዲህ አይነትን ሰው ትምህርት ይሆናል፣ ማስደንገጥ ነው። እንዴት ሰው ቁጭ ብሎ ጅርግር እያሉ በሰው ላብ ይበላል? አረ ፈጣሪያችሁን ፍሩ እንዴ! ይቺ ልጅ እኮ አብረው ለፍተው ከአብርሽ ጋር ውጣ ውረድ ስንት ነገር አለቱ። ግማሽ ወዳጅ ሆኖ ግማሽ ጥላት፣ ግማሹ ሲያመሰግናት፣ ግማሹ ሲሰርባት፣ ግማሹ ስንት ሲል፣ ግማሹ ስንት አይነት ታውቃላችሁ ዩቲዩብ የሚሰራ ሰው እንደዛ ሆነው ለሁለት ትዕግስት ስላላት የሁሉንም ሰው ስድቡንም ሁሉ ነገር ችላ ነው እዚህ የደረሰችው። የእሱ ሲያርግ ደግሞ የእሷ ተመካክረው መክፈቱ ደስ ይላል። እሷ ደግሞ በራሷ ስከፍት ደስ ይላል። እሺ በራሷ ከፈተኝ ተብሎ ብዙ ተመልካች ያላቸው ተብሎ ይሄ ሌብነት፣ ይሄ እኮ በሰው ደም በሰው ላብ መብላት ነው። አራፈር ብሎ እውነት ያልፍላችሁ። በሰው ላብ በሰው እንትን የምትበሉ በሰው ላብ የምትኖሩ መጨረሻችሁም አያምርም። በጣም ይሄ ብልግና ነውር ነው እንዴ! ምን አይነት ነው የኛ ሰው እስከ የት ድረስ ጥግ ክፋት? እስከ መቼ ነው የኛ ምቀኝነት? እስከ መቼ ነው ክፋታችን? መቼ ነው ግን ወደ ራሳችን የምንመለሰው? መቼ ነው እስቲ እኔም ልስራ እንደዛ ሰው? ለምን ነው ምቀኝነት እኮ ይሄ ነው። ለምን አደጉ? ለምን ታዋቂ ሆኑ? አረ እናንተ ፈጣሪያችሁን ፍሩ። እኔ ጓደኛዬ አድጋለች፣ እኔ አላደግኩም። ለምን ብዬ ግን ስርቆት ቦታ አልሄድም፣ አልመቀኝም። በቃ ነሲብ ነው፣ ሁሉ ነገር ነው። ሰው እኮ ምንም ሳይሰራ እኮ አላህ ያለለት ቁጭ ብሎ ዘና ብሎ የሚኖር አለ። አላህ ስበብ በስበብ የሰጠው እርዝቅ ማለት ነው አለ። ምንም ሳይሰራ ምንም ሳይለፋ። አንዳንዱ ደግሞ ለፍቶ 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 ጠብም አይል አለ። ለፍቶ ለፍቶ የሚሞት አለ አንድ ቀን ሳያርፍ። በቃ ይሄ ነሲብ ነው እንዴ! እኔ ጓደኛዬ ፎቅ ሰርታለ እኔ ልስራ አልልም። በቃ እሷም ነሲቧ እኔም ነሲቤ። ጓደኛዬ መኪና አላት እኔም ግድ ልግዛ አይባልም እህቶቼ፣ ሁሉም ነሲብ ነው። ሁሉም የእድሉን ነው የሚኖረው የሚበላው። የአንዱ እድሜ ያጥራል፣ የአንዱ እድሜ ይረዝማል። የአንዱ እድሜ ደግሞ በህፃንነት ይሞታል። አንዱ ደግሞ በወጣት እድሜው ይቀጫል። አንዱ ደግሞ ያለለት እድሜው ረጅም ሆኖ ያሰበው ሁሉ ወልዶ ከብሮ የልጅ አይቶ ድሮ የሚሞት አለ። ይሄ ሁላ ምንድን ነው? ነሲብ ነው፣ እድል ነው። ስለዚህ እነዚህ ልጆች አደጉ ብላችሁ እባካችሁ እውነት በጣም ይሄ ያሳፍራል። የኢትዮጵያ YouTuber ትሁኑ፣ የአውሮፓ YouTuber ትሁኑ፣ የመዳም ቅመሞች YouTuber ትሁኑ፣ አላህ ይወቅ። ማንኛችሁም ግን የሰው ሀራም እውነት በጣም ብልግና በጣም ያሳፍራል። እውነቴን ነው። እኔ እነዚህ ሰዎች ቢገኙ ሚዲያ ላይ አውጥቶ ማጋለጥ ነው። ለምን ዛሬ ሩታ ተሰርቋል፣ ደግሞ ነገ ሌላ እንዲህ ተከታይ ብዙ ሰው ያለው ነገ ደግሞ የለመደ ደግሞ ሌላው የነዚህን ሌቦች ተከትሎ የሌላውን ደግሞ ይሰርቃል። በቃ ቁጭ ብሎ ሳይለፋም እኛ ስንቱነን ነው 1000 subscribe ለማድረግ እህቶቼ ከስራ ጋር እየተጣደፍን አንድ ቪዲዮ ለመስራት እኔ ሶስት አራት የደለኩበት አለኝ። በመሀል ስቀርጽ ልጅቱ ስገባ፣ አንዱ ሲገባ፣ ሴትዮዋ ስገባ፣ መጥባ ስከፍት ስዘጋ ስንት ስቃይ ነው። እኔ አልነግራችሁም። መዳብ ቤት የምትሰሩ አንድ ቪዲዮ ለመስራት ስንት መከራ እንደምናይ ደምሩ ለማለት ስንዞር ጀዋላችን እስኪቃጠል ነው። 1000 እንኳን subscribe ለመሙላት መከራ አይተን ነው። እንዴት ሰው ይሄን ሁሉ ሳይሰቃይ እግሩን እጁን ያ ይሄ ሁሉ ሰው ለፍቶ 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 ያሳደገውን ቻናል እንዴት ሰረቃ ይገባል? ከላስ እነ ሩታም እኮ ሰው ፍቅር ሰጣት፣ የሰው መውደድ ሰጣት። በቃ ተዋት፣ ትስራ፣ ትደግ። ይሽ ምቀኝነት ለምን ይህን ያህል ክፋት? አረ ወደ ራሳችሁ ተመለሱ። አረ እናንተም እስቲ የሰው እኮ ምኞት ጥሩ አይደለም። ለእኔም የሰው መውደድ ስጠኝ፣ ለእነሱ እንደሰጠህ ለእኔም ስጠኝ ብላችሁ ወደ ፈጣሪ ስሩ፣ ክፈቱ። በቃ ኧረ ተው፣ እውነት በጣም ነው እኔ ያሳፈረኝ። የእሷስ ችግር የለም፣ ነገ ጧት የበለጠ ትሰራለች። ግን ለሰራቂዎቹ የእፍረት ነው፣ እውነት ብልግና ነው። እኔ የምመኘው እውነት የሰረቁ ልጆች ወንድም ሆነ ሴት ታውቀው ሚዲያ ላይ እንዲወጡ ነው። ለምን ለሌሎቹም ትምህርት ይሆናል። እውነቴን ነው። በጣም ያሳፍራልም ያስጠላልም። እኛ በሻ ኒንጃ በዚህ የምንሰራው አንድ ቀን ጥሩ ነገር አልሰራንም። ሁሌ መጥፎ ነገር፣ ሁሌ ሸር፣ ሁሌ መጥፎ፣ ሁሌ ሸር። እስከ መቼ አላውቅም። እድሜያችን ሁሉ በቃ እኛ ይሄ በደማችን ተዋህዶናል፣ ምቀኝነትና ሸረኝነት ግን አያሳድግም። መቶች መስሏችሁ እንጂ ወላሂ አያሳድግም። ወደታች ነው የሚቀብረው። ለጊዜው አዎ ብርም ዘረፋችሁ ምንም ለጊዜው ትደሰታላችሁ፣ ግን መጨረሻ የሰው ሀቅ የሰው ላብ ምንም ደስተኛ አያረግምም። መጨረሻውም ደግሞ አያምርም። እውነት በራሳችሁ ተማምናችሁ በራሳችሁ ላብ ሰርታችሁ ያገኛችሁት በረካም አለው። በሰው ግን አድጋለሁ ማለት ዘበት ነው። እውነት የባስ ያሳንሳችኋል። ጥሩ አይደለም። እውነት ምቀኝነት ራሱ ጥሩ አይደለም እውነት። ኧረ ተው፣ ኧረ ተው፣ እንተሳሰብ፣ እንረዳዳ። ኧረ ያበሻስ ክፋት፣ ኧረ ተው። ይሄው የእኛ ሸረኝነትና ክፋት በሀገራችን በላይ እያመጣብን ነው። በሀገራችን ዋጋ እየከፈልን ነው። ኧረ ወደ ራሳችን እንመለስ። ኧረ በቃን፣ እስቲ እንዋደድ፣ እንፋቀር። ጥላቻ፣ ሸር፣ ምቀኝነትን እስቲ ወደኋላ እንተው። ምን ተጠቀም? ምንም። እየባሰብን ሄድ። እውነት ጥሩ አይደለም። ጥሩ ነገር ሰርተን እንለፍ። ጥሩ ነገር አንቺ ትብሽ አንቺ ትብስ ተባብለን እንኑር እህቶች። እውነት እውነት የእኛስ ነገር ያሳዝናል። እንደ የኛ የአበሻ መጨረሻ እንደዚህ መሆኑ በጣም ያሳዝናል፣ ያሳፍራል። አሁን ጭራሽ ብለው ብለው ወደ ዩቲዩብ ቻናል ሰረቃ። አረ በጣም ይገርማል። እኔ በጣም ስሰማ ገርሞኛል። ትናንት ከፍታ ዛሬ መሰረቅ ምን ይባላል? እውነት በጣም ያሳፍራል። ወደ ራሳችሁ እህቶቼ ተመለሱ። እንግዲህ የዛሬው ቪዲዮ ይህን ይመስላል። ሩታዬ አይዞሽ፣ ነገ ጧት የበለጠ ከፍታ ያለሽ። ለምቀኛ ቦታ አትስጡ። እናንተ ዝም ብላችሁ ስራችሁን ስሩ። ስራሽን ስሪ። አበሻ አዲስ አይደለም፣ የተለመደ ነው። ሰው አንገት ሲደፋ እንጂ ሲያድግ አይወድም። ይሄ በቃ በደማችን ተዋህዷል። ስለዚህ እነሱን ቦታ አትስጡ፣ ስራችሁን ስሩ እላለሁ። እንግዲህ ሀገሬ ቲዩብ የዛሬው ቪዲዮ ይሄን ይመስላል። ቤተሰብ ያልሆናችሁ ቤተሰቡ ነው። ቤተሰብ ደግሞ የሆናችሁ ለ share የደረሳችሁ share እያረጋችሁ ተባበሩኝ እህቶቼ። ቅንነት ለራስ ነው። በሌላ ቪዲዮ እስክንገናኝ ሰላም አሌይኩም ወረህመቱላሂ ወበረካቱ። Like share like share እያረጋችሁ።